ሰላም ጤና ይስጥልን ክቡራትና ክቡራን፣ በመላው ዓለም የምትገኙ የቻናላችን ቤተሰቦች የሰዓቱን አጫጭር ዜናዎች ይዘን ቀርበናል። እስከ ፍጻሜው አብራችን ቆዩ። ለቻናላችን አዲስ የሆናችሁ ፈጣን፣ ወቅታዊ፣ ታማኝ ሀገረኛ መረጃዎች ዩቲዩብ ላይ ሲጫን ቀድመው ወደ እናንተ እንዲደርሷችሁ subscribe፣ like፣ share እንዲሁም የደወል ምልክቷን በመጫን ቤተሰብ ይሁኑ። Comment ላይ ሀሳባችሁ እንድታሰፍሩ ግብዣችን ነው። በሁመራ በኩል የትህነግ ኃይሎች ከአማራ ልዩ ኃይል ጋር ውጊያ ላይ መሆናቸው ተሰማ። ማይካድራ ላይ አማራን ጨፍጭፎ ሱዳን የገባው የትህነግ ወታደራዊ ቡድን ከአንድ ዓመት በላይ በሱዳን በረሃ በመመሸግ ወታደራዊ ስልጠና ሲወስድም ነበር። በዚህም አሁን ላይ ትህነግ ዳግም ወረራ ለማድረግ ሽር ጉድ እያለ ባለበት ሰዓት ይህ ሳምሬ የተባለ ቡድን በሁመራ በረከት በተባለ ቦታ ከአማራ ልዩ ኃይል ጋር፣ ከአማራ ሚኒሻና ከአማራ ፋኖ ጋር ውጊያ እያደረገ ሲሆን አይቀጡ ቅጣት እየተቀጣ ስለመሆኑም ከቦታው የሚዲያችን ምንጮች ያደረሱን መረጃ ያመለክታል። በዳባት ስደተኞች ካምፕ ላይ ተፈጽሟል የተባለውን ጭፍጨፋ የስደተኞች ኤጀንሲ አስተባበለ። በአማራ ክልል ሰሜን ጎንደር ዞን በዳባት ስደተኞች መጠለያ ላይ ታጣቂዎች ጥቃት ፈጽመዋል ብለው አንዳንድ የሀገር ውስጥ ዜና አውታሮች ያሰራጩት መረጃ ሐሰት ነው ሲሉ የስደተኞችና ስደት ተመላሽ ኤጀንሲ ዋና ዳይሬክተር ተስፋሁን ጎበዛይ ለኢትዮጵያ ዜና አገልግሎት ተናግረዋል። ሆኖም በስደተኞቹ መካከል የቡድን ጸብ ተፈጥሮ እንደነበር ተስፋሁንም ገልጸዋል። በጸቡ ከቆሰሉት አምስት ሰዎች መካከል ሁለቱ እስካሁን የሕክምና እርዳታ እየተደረገላቸው እንደሆነም ዳይሬክተሩ ጠቁመዋል። ትህነግ ከተቆጣጠራቸው የአማራ ክልል አካባቢዎች ተፈናቅለው በዳባትና በደባርቅ፣ በሰቆጣ፣ በቆቦ የሚገኙ አማራዎች ቁጥር እስካሁን ምን ያህል እንደሆነ መንግስት በትክክል አጣርቶ መረጃውን ይፋ አላደረገም። ተፈናቃዮቹ የምግብ፣ የአልባሳት፣ የቤትና የሕክምና እርዳታ የሚፈልጉ በመሆናቸው አሁንም የወገን ያለህ እያሉ ሲሆን በመንግስት በኩል የሚያገኟቸው አነስተኛ እርዳታ በቂ እንዳልሆነና ዘላቂ ባለመሆኑ በወራሪው ትህነግ የተያዙ የማይጠብሪ፣ አድርቃይና የአብርገሌና ራያ አላማጣ አካባቢዎች መንግስት ነጻ አውጥቶልን ተወልደን ባደግንበት አካባቢ ተመልሰን ህይወታችን ንምራ በማለት ዘወትር ይጠይቃሉ። በአንድ በኩል ወታደራዊ ዝግጅት እያደረገ የሚገኘውና እርዳታ አልገባልኝም በማለት ስንቅ ዝግጅት እያደረገ የሚገኘው ትህነግ በትናንትናው ዕለት እርዳታ እንደገባለት ተገለጸ። የዓለም ምግብ ድርጅት ትናንት ከገለጸው በተጨማሪ 10 የምግብ እርዳታ የጫኑ መኪኖች ከሰመራ ወደ መቀሌ ጉዞ መጀመራቸውንም የመንግስት ቃል አቀባይ ጽሕፈት ቤት ትናንት በማህበራዊ ትስስር ገጹ አስታውቋል። ከ10ሮቹ መኪኖች በፊት 50 መኪኖች ምግብና ነዳጅ ጭነው መጓዛቸውም ተገልጦ ነበር። ቃል አቀባይ ጽሕፈት ቤቱ አያይዘውም ህወሓት ታጣቂዎቹን ከአፋርና ከአማራ ክልል እንዲያስወጡ በድጋሚም ጠይቋል። ትህነግ አሁንም በርካታ አማራ ክልል አካባቢዎቹን በልዩ ኃይሉ እየተቆጣጠረ ሲሆን አካባቢው ነዋሪ የሆኑ የአማራ ገበሬዎች ሀብት ንብረት እየዘረፈና እያወደመ ሲሆን ምሽግ እየሰራም ስለመሆኑ ምንጮቻችን ገልጸዋል። ከኦሮሚያ ክልል የተለያዩ አካባቢዎች ተፈናቅለው በአማራ ክልል የተጠለሉ ወገኖች ወደ ቀያቸው ሊመለሱ እንደሆነ ተሰማ። የኦሮሚያ ክልል መንግስት ለተመላሾቹ መጠለያ እንደሚሰራ ቃል ገብቷል ተብሏል። በደብረ ብርሃን ከተማ ብቻ 15 ሺህ እንዲሁም በደቡብ ወሎ ዞን ከ29 ሺህ በላይ ተፈናቃዮች በጊዜያዊ መጠለያዎች ተጠልለው ይገኛሉ። ከኦሮሚያና ከአማራ ክልል የተውጣጣ ቡድን ሰሞኑን በደብረ ብርሃን ተፈናቃዮቹን ጎብኝቷል። በኦሮሚያ ክልል የሚንቀሳቀሰው ኦነግ ታጣቂ ቡድን አሁንም አማራን በግፍ እየጨፈጨፈ ሲሆን በክልሉ የሚገኙ አማራዎቹንም እስካሁን ድረስ እያሳደደ የማንነት ጥቃት እየፈጸመ ባለበት በዚህ ሰዓት መንግስት ተፈናቃዮችን ወደ ቦታቸው መልሳለሁ ማለቱ አሁንም አማራውን ለዳግም ጭፍጨፋና ለዳግም ጭፍጨፋ ለመዳረግ ያለመ ነው በማለት በርካታ ወቀሳና ትችት እየቀረበበት ይገኛል። ትናንት ነገ አረጀች ሲላት የነበረችዋ ከኋላ ነች ሲሏት ከፊት የምትገኘዋ ጎንደር ከተማ ዛሬም ጥያቄ ያላት ሰሚ ካገኘች ማለት ነው። እምዬ ጎንደር ለጥምቀትና ለምርጫ ቅስቀሳ ብቻ የምትፈለገዋ ባይተዋር ከተማ በቃ ጎንደር ለጥምቀትና ለምረጡኝ ቅስቀሳ ብቻ ነው የምትፈለገው ማለት ነው።
ተመራጩ ቀጣይ ምርጫ እስኪመጣ ጥምቀት ካለፈ በኋላ ዞር ብሎ አያያትም። ተመራጮች ቀጣይ 5 ዓመት እስኪደርስ ድረስ ትዝ አትላቸውም። የጥምቀት በዓል ገና ወራቶች እየቀሩት ጀምሮ ጥምቀትን በጎንደር እያሉ ሚዲያውን ሁሉ ወሬው ሁሉ ስለ ጎንደር ይሆናል። መንገዶች በሙሉ ይጸዳሉ። የእግረኞች መንገድ ቀለም ይቀባሉ። በየቦታው ለማስተካከል በሚል ሰበብ መንገድ ይዘጋል። ከሀገር ውስጥ እስከ ውጭ የሚገኙ ትላልቅ የሚዲያ ተቋማት ሳይቀሩ ያስተጋባሉ። ከዚያ ለጥምቀት ከአራቱም የዓለም አቅጣጫ ህዝቡ ወደ ጎንደር ይጎርፋል። ተማሪውም፣ መምህሩም፣ ነጋዴውም፣ አርቲስቱም፣ ኢንጂነሩም፣ ዶክተሩም በሁሉም የስራ ዘርፍ የሚገኝ ሁሉ ጎንደር መጥቶ ጥምቀትን ሰበብ አድርጎ ለቀናት ወይም ለሳምንታት አቅሉን ስቶ ሲዝናና ይሰነብታል። ከተማዋም በዛን ሰሞን ከወትሮ በተለየ ሁኔታ በከፍተኛ ደረጃ ትደምቃለች። ይህ ሁሉ ድባብ ግን ጥምቀት ባለፈ በሳምንቱ ድራሹ ይጠፋል። ከከተማዋ በከፍተኛ ሁኔታ ትቀዘቅዛለች። በኢትዮጵያ በገበያ ግብዓት ሁለተኛ የሆነው ቅዳሜ ገበያ ጭር ይላል። የጥምቀት ሰሞን እንክብካቤ በዝቶባቸው የሰነበቱት ቅርሶች መልሰው ይረሳሉ። በቃ ፖለቲከኛው፣ የከተማዋ ተቆርቋሪ ነኝ የሚለውም መንግስትም ሁሉም ዞር ብለው አያዩዋትም። እንደገና ብትፈልግም ለሚቀጥለው ዓመት የጥምቀት በዓል ነው። ይህ ልማድ መስተካከል አለበት። ታላቋ ጎንደር ወደ ቀደመ ከፍታዋ ትመለስ ዘንድ ለጥምቀትና ለምርጫ ቅስቀሳ ብቻ መፈለግ የለባትም። ሁልጊዜም በጥምቀት ሰሞን ያለው እንቅስቃሴና ድባብ ጎንደር ላይ ያስፈልጋል። ጎንደር የአማራ የጀርባ አጥንት፣ የኢትዮጵያ ዋልታና ማገር፣ የአፍሪካ መናገሻ ከተማ የሆነች ጉንደ ሀገር የሀገር ግንድ ናት። ጎንደር ሆን ተብሎ እና በሚታየን ብቻ ሳይሆን በማይታየንም ስውር በሆነ ሴራ ፖለቲካ በኢኮኖሚ እንዲደቅ የተደረገ ከተማ ነው። ትላንት የነበረውን ስርዓት ከጠላንበት አንዱ የሆነው ከልማት የመገለል ዛሬም የታላቋና ለ300 ዓመታት የኢትዮጵያ ዋና ከተማ የነበረችው የጎንደር ቁልቁለት ጉዞ በከፍተኛ ሁኔታ እንደቀጠለ ነው። አሁን ደግሞ አፍርሶ መልሶ መስራት የማይችል አካሄድ እያየን ነው። አመራሩን በዚህ 2 ዓመት ምን ሰራችሁ፣ የታል የምታወሩት ልማት፣ ስራ ፈጠራ ብለን መጠየቅ አለብን። እናስተዳድራለን። እስካሁን ድረስ ከዘመኑ ጋር የሚሄድ ደረጃውን የጠበቀ አስፓልት፣ ዘመናዊ ሕክምና፣ የማይቆራረጥ ንጹህ የመጠጥ ውሃ ለከተማዋ ለነገ የማይባሉ አስፈላጊ ብቻ ሳይሆኑ ግዴታ ነገሮች ናቸው። ትላልቅ ፋብሪካዎች ተገንብተው ለወጣቱ የስራ ዕድል መፈጠር ግዴታችሁ ነው። እባካችሁ ጎንደር ከነበራት ታላቅና ከፍታ አንጻር ጉዳቷ እየከፋ ነው። አካሄዳችሁ ጎንደር ከነበራት ታላቅና ከፍታ አንጻር ጉዳቷ እየከፋ ነው ባይ ነኝ። ከዚህ በኋላ ግን ይበቃል። ትኩረት ሊሰጣት፣ ልትለማ፣ ልትበለጽግ እንዲሁም የበይ ተመልካችነቷም ሊያበቃ ይገባል። ፖለቲካ ፖለቲካ ብለን ስንሸልል ኢኮኖሚያችን እያከሰመ ነው። በቅርቡ እንኳን የጎንደርን መልካም ገጽታ ሊገነቡና ከፍተኛ የስራ ዕድል ሊፈጥሩ የሚችሉ ፕሮጀክቶች በባለ ሀብቱ ተነድፈውና ከፍተኛ ገንዘብ ይዘው ቢወጡም የከተማው አስተዳደር እጃቸውን ስሞ መቀበል ሲገባቸውና አስፈላጊውን ከከተማ አስተዳደሩ ማመቻቸት ሲገባው ማድረግ አልቻለም። ይህንንም የምል በምክንያት ነው። በጎንደር ከተማ መልማት ሲገባቸው ያለሙ ፕሮጀክቶች በጥቂቱ እንዘርዝራቸው። የቀድሞ የዘይት ፋብሪካ የነበረ ላለፉት 15 ዓመታት በባንክ ዕዳ ምክንያት ከተዘጋ ቆየ። የቀድሞ ተራራ ሆቴል አሁንም ላይ የመንግስት የጸጥታ አካላት ካምፕ የተደረገው፣ በተመሳሳይ የድሮ የባታ ማረሚያ ቤት፣ የበጌ ምድር የባህል ማዕከልና 12ቱ ምክር ቤት ውሳኔ ተሰጥቶባቸው ያልተሰሩ አስፓልቶች፣ በዓለም ባንክ የተገነባው የአዘዞ የገበያ ማዕከል የተጠበቀውን ያህል ስኬታማ ያልሆነ ፕሮጀክት ነው። አሁን ደግሞ ከባህር ማዶ ወዳገኘናቸው ዜናዎች ተሻገርን። ሩሲያ በ398 የአሜሪካ ምክር ቤት አባላት ላይ ማዕቀብ ጣለች። ሩሲያ ማዕቀቡን የጣለችው አሜሪካና ካናዳ ለጣሉባት ማዕቀብ አጸፋ መሆኑም ተገልጿል። 87 የካናዳ ሴናተሮች ላይ ማዕቀብ መጣሉን የሩሲያ የውጭ ጉዳይ ሚኒስተር አስታውቋል። የሩሲያ የውጭ ጉዳይ ሚኒስተር በአሜሪካ የምክር ቤት አባላት ላይ እና በካናዳ ሴናተሮች ላይ ማዕቀብ መጣሉን በትናንትናው ዕለት አስታውቋል። እንደ ሚኒስተሩ መግለጫ ማዕቀቡ በ398 የአሜሪካ ምክር ቤት አባላት ላይ እና በ87 የካናዳ ሴኔተሮች ላይ ያነጣጠረ መሆኑን ሲጂቲኤን ዘግቧል። ፕሬዚዳንት ፑቲን ምዕራባውያን አስጠንቅቀዋል። ሩሲያ ውሳኔዋን ያስተላለፈችው የአሜሪካ አስተዳደር በ328 የሩሲያ ተወካዮች ምክር ቤት ላይ ዱማ አባላት ላይ ለጣለው ማዕቀብ አጸፋ መሆኑንም ተናግራለች።
ካናዳም በሁሉም የሩሲያ ፌዴሬሽን አባላት ላይ የጣለችውን ማዕቀብ ተከትሎ በሴናተሮች ላይ የአጸፋ እርምጃ መውሰዷን የሩሲያ የውጭ ጉዳይ ሚኒስትር አስታውቋል። አሜሪካ ያለማቋረጥ የጣለችውን ማዕቀብ ከግምት ውስጥ በማስገባት ሩሲያ ተጨማሪ የአጸፋ እርምጃዋን ለመውሰድ ዝግጅት ማድረጓን የውጭ ጉዳይ ሚኒስትር በመግለጫው አመላክቷል። ቆይታችሁን ከሚዲያችን ጋር ስላደረጋችሁ ከልብ እናመሰግናለን። በያላችሁበት ሰላማችሁ ይብዛ። ቸር ያሰማን።